ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊው የፋንዞን ፕሮግራማችን ጀምሯል። በዛሬው የፋንዞን ፕሮግራማችን የኢትዮጵያ ፕሪሚየር ሊግ የደጋፊዎች ጥምረት ፕሬዝዳንት አቶ ደነቀው ብርሃኑ አብሮን ቆይታ ያደርጋል። እስከ ፕሮግራሙን ፍጻሜ አብራችሁን ቆዩ። ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው ባንቻየው አበራ ነኝ። መልካም ቆይታ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
ደህና ነኝ። ደህና ነሽ?
እንዴት ነበር? ያው ፕሪሚየር ሊጉ 22 ሳምንታትን ተደርጓል። በተለይ ድሬዳዋ ላይ የነበረው ድባብ በጣም የተለየ ነበር። እናንተ እንደ ማህበር እንዴት ነው፣ እንዴት አያችሁት?
በጣም ጥሩ ነው። የዘንድሮ ውድድር ያው ፉክክር የበዛበት ነው። ያው እንደ ድሮ አንድ ሁለት ብቻ ክለብ ሳይሆን ሁሉም እስከ ስድስት ያሉ ክለቦች የዋንጫ ተስፋ የነበረባቸው ውድድር ነበርና ውድድሩ በጣም ጥሩ ነው። ያው በተለይ ከሜዳ quality አንጻር ልጆቻችን ኳስ እንደሚችሉ የታየበት ነው። ያው ሜዳው ከተስተካከለ ኳስ ማንሸራሸር እንደዚህ አይነት የምንታወቅበትን ውድድር ያየንበት ነው። በስፖርታዊ ጨዋነትም ያው እንደ ድሮ ሌላ ቦታ ላይ እንደተደረገው ከባለፈው ከእግር ኳስ ፌዴሬሽን ከሊግ company ጋር ተወያይተንም እንደተደረገው የደጋፊዎች ስፖርታዊ ጨዋነት የነበረበትና አንድ ክለብ ብቻ ነው፣ አንድ ክለብ ደጋፊ ብቻ ነው የተቀጣብን እንጂ ስፖርታዊ ጨዋነቱ በተለይ እኛ ትኩረት አድርገን የምንሰራበት ስፖርታዊ ጨዋነቱ ጥሩ ነበር። አሁንም ጥሩ እየሄደ ነው። አለቀ መሰለኝ አሁን።
እንደ ማህበር እናውራና የኢትዮጵያ ፕሪሚየር ሊግ የደጋፊዎች ጥምረት ማህበር ለምን ተመሰረተ? ምንድን ነው ዓላማው?
የኢትዮጵያ ደጋፊዎች ጥምረት ዋናው የተመሰረተበት ምክንያት ስፖርታዊ ጨዋነት ለማስፈን ነው። ታስታውሽ እንደሆን ከ2012 በፊት 2011፣ 2010 ከዛ በፊት የነበሩ ውድድሮች አብዛኞቹ የእግር ኳስ ሜዳዎች በጣም ከባድ ነበሩ። ስቴዲየም መግባት በጣም አዳጋች በሆነበት ጉዳይ ነበርና ስለዚህ በተለይ 2011፣ 2010 እግር ኳሱ almost all ከእግር ኳስነት ዘሎ ሌላ ጉዳይ ውስጥ ገብቶ ነበርና ስለዚህ ያን ስፖርታዊ ጨዋነት እግር ኳስን በእግር ኳስ ቋንቋ ብቻ ለመደገፍ ነው ዋና የተቋቋምንበት። መነሻችን እሱ ነው። ስፖርታዊ ጨዋነትን በትብብር አንድ ላይ ለመመሰር እንትን ለማስፈን ነው የተቋቋመው።
ግን እንዳሰባችሁት ሆኗል? ተሳክቶላችኋል?
አዎ፣ ማለት ለምሳሌ 2012 ላይ 11 ላይ የነበረውን ታስታውስ እንደሆን በፋሲልና በመቀሌ፣ በሲዳማና በወላይታ ዲቻ፣ በጅማና በጊዮርጊስ ሆነ በወልቂጤ ብቻ ብዙ በጣም አስቸጋሪ ሁኔታ ነበርና አጨራረሱም በጣም ደስ የማይል ነበረ። ሰው ስቴዲየም የማይሄድበት፣ እናንተም ተጨምራችሁ ጋዜጠኞችም ስቴዲየሙን እንደ ሲኦል ምስሉበት ነበር፣ practically ነበር። 2012 ላይ ግን ምንድን ነው ያደረግነው? በተለይ የመጨረሻው ጨዋታ ከተጠናቀቀ በኋላ ለኢትዮጵያ እግር ኳስ ፌዴሬሽን ከዚህ በፊት ምን እናደርጋለን? ለምሳሌ እኔ እንደ ፋሲል አመራርነቴ በወቅቱ ለምሳሌ ወደ ሲዳማ ስንሄድ የሲዳማ ደጋፊ ማህበሮችን ጨዋታው አንድ ቀን ሁለት ቀን ሲቀር ደውለን ልንመጣ ነው፣ እንትን አድርጉልን፣ ቦታ አዘጋጁልን ምናምን ብለን ነበር የምንሄደው። ስለዚህ ያን ነገር በደንብ ተቋማዊ አድርገን ብንሰራው ሰላማዊ ይሆናል በሚል በአጋጣሚ ከሽሬ ጨዋታ መልስ ከአቶ ኢሳያስ ጋር አብረን ነበር የተመለስነውና ይሄ አንድ ማህበር ቢመሰረት የሁለት እግር ኳስ ክለብ ደጋፊዎች ወደ ሜዳ ሲገቡ የሁለቱ ክለቦች ጉዳይ ብቻ ሳይሆን የሁሉም የ16 ክለብ ጉዳይ ብናደርገው በጋራ ብንቆም ስፖርታዊ ጨዋነት ማስፈን እንችላለን በሚል ነው የተነሳ ነው ሀሳቡና ስለዚህ ከእያንዳንዱ ደጋፊ ማህበር በህጋዊ መልኩ የተወከሉ ሶስት ሶስት አመራሮችን አመጣን። አሁን ያው የማመሰግናቸው አንድ አቶ ባህሩ በዛን ወቅት የእግር ኳስ ፌዴሬሽኑ ጸሐፊ ነበሩ፣ ምንድን ነው ዝግጅት ክፍል ነበሩ። ለአቶ ባህሩ assignment ተሰጥቷቸው ሁለቴ ሶስቴ ተወያየን። ስለዚህ ሁለቴ ሶስቴ ስንወያይ ምንድነው ስፖርታዊ ጨዋነት ለማስፈን ምንድነው ችግሩ የሚለውን ተነስተን 2012 ላይ ለምሳሌ ታስታውስ እንደሆን በክልል መደገፍ ነበር። በክልል መደገፍ ፋሲል ሲጫወት እዚህ አብሮ ባህር ዳር ምናምን እንደዚህ፣ መቀሌ ሲጫወት በዚህ ወልዋሎ፣ ሌሎችም እንደዚህ አይነት ነገሮች ነበሩ። ስለዚህ እነዚህ መጀመሪያ identify አድርገን አወጣናቸው ችግሮች። ያው አሁንም ማስተማሪያ ስለሚሆን ባነሳቸው ደስ ይለኛል። ያኔ የነበሩትና አሁንም አንዳንድ ነገሮች እየታዩ ስለሆነ የስፖርታዊ ጨዋነት መጓደል ዋናው ምክንያቶች እነዚህ ናቸው ብለን ያኔ identify ያደረግናቸው ነገሮች ነበሩ። አንደኛው በክልል መደገፍ፣ ያው እግር ኳስ እኛና ባህር ዳር የደርቢ ስሜት ሊኖረን ሲገባ ጉዳዩ ሌላ እንደ ወንድማማቾች ምናምን እንዲህ አይነት ነገሮች አንዱ እሱ ነው። ሌላ የተለያየ የማይፈቀዱ የክልል ባንዲራዎች ምናምኖች ይገቡ ነበር እና ያው ወደ ፖለቲካዊ አመለካከት ተቀየረና ኳሱ አንዱ ችግር ነበር።
ሌላው የተወሰነ ክለቦች ጠንካራ ደጋፊ ማህበር አልነበራቸው። ለምሳሌ ጅማ አባጅፋር በወቅቱ ደጋፊ ማህበሩ በጣም ጠንካራ አልነበረም። ስለዚህ stage responsible የሆነ አካል የለም። ሄዶ አንቺ የሚቀበል የሚያስተናግድ ምናምን አካል አልነበረም። አብዛኞቹ ደጋፊ ማህበሮች እንዲህ አይነት ችግሮች አሉ። ዋናው አሁንም ያልተፈታው፣ አሁንም ጥያቄያችንም በእግር ኳስ ፌዴሬሽን ሆነ በሊግ company ውም ጥያቄ እያቀረብን ያለ ነው። ደጋፊዎች የስፖርቱ ዋናው አካል ሆነው እያሉ፣ ዋናው የቢዝነሱ አካል ሆነው እያሉ በሊግ company ውስጥም ሆነ በእግር ኳስ ፌዴሬሽን ውክልና የላቸውም። አሁን ነው በደንብ መቋቋም ስንጀምር አንዳንድ ጊዜ ስብሰባ ይጠሩናል። አሁን ትናንትና ለምሳሌ የተደረገው ስብሰባ ላይ መገኘት ነበረብን። እንዲህ አይነት ነገሮች ላይ ጥናቶች ሲደረጉ ምናምን ደጋፊው መሳተፍ አለበት። ደጋፊውን አግልሎ ምንም የሚደረግ ነገር የለም። እና ለምሳሌ እንግሊዝ ፕሪሚየር ሊግ ውስጥ የ FA ውስጥ እንደዚህ አይነት ማህበር አለና ያ ማህበር ፕሬዚዳንቱ፣ ምክትል ፕሬዚዳንቱ FA ውስጥ አባል ናቸው። እኛ ለእግር ኳስ ፌዴሬሽን ጠቅላላ ጉባኤ ላይ አባል እንዲያደርጉን ሁልጊዜ ሶስት አራት ጥያቄ ጠይቀናል። እስካሁን መልስም አላገኘንም። እንዲሁም league company ውስጥ እና በስፖርት ውሳኔዎች ውስጥ ደጋፊው ድምፁ የለም። ትኬቱም ዋጋም የሆነ ነገር ሲደረግ እንደዚህ ነው። አንዱ ችግሩ እሱ ነው ብለን እናስባለን። የተወሰኑ የሚዲያ አካላቶች ደግሞ በክልል ያው ይደግፋሉ። ለምሳሌ የአማራ ክልል ክለብ ሲሆን የአማራ ቴሌቪዥን ይደግፋል፣ ያን promote ያደርጋል፣ ምናምን ያደርጋል። እንደ ኢትዮጵያ መጨረሻው ዓላማው 11 ምርጥ ለማምጣት ነው። ግን ያን የሚሰራ አንዱም ችግሩ ሚዲያዎችም ነበሩ። ሚዲያዎችም የማጋጋል ጉዳይ ነው። ሌላ በስፖርታዊ ጨዋነት ላይ እንግዲህ እንደምታዩት እግር ኳሱ በኢትዮጵያ በዓለም አሁን ያለችበት ቅርብ ጊዜ ያየሁት መረጃ 148ኛ ናት። ባለፉት ሁለት አፍሪካ ዋንጫዎች እንደምንም ተሳትፈን ሶስት ጎል ብቻ ነው ያገባነው፣ ውጤታማ አይደለንም ምናምን። ግን ኢትዮጵያ ያላት አሁን እኔ እንደማስበው ደጋፊ ነው ያላት። ደጋፊው ተስፋ ሳይቆርጥ እየደገፈ ነው። ግን አመታዊ መጨረሻ ላይ ሌሎችም እንግሊዝ ላይም ሌሎችም ላይ ያደጉት ሀገሮችም አፍሪካ ሀገር እንዳየነው ደጋፊ ይሸለማል፣ ይበረታታል፣ ምርጥ አስጨፋሪ፣ ምርጥ ጨዋ ደጋፊ ይባላል። እኛ ሀገር ግን አልተጀመረም። ስፖርት ዞን የሆነ ነገር ሞክሯል። ግን አሁንም ይሄ ጉዳይ የሚበረታታ የሚያበረታታ እንትን የለም። ከጸጥታ አካል ጋር በየሜዳው ስንሄድ አንዳንድ ጊዜ side የመያዝ ጉዳይ ምናምኖች ነበሩ። እነዚህም ነገሮች አብረን ያኔ comment አድርገን የያዝናቸው ነው። መረጃ የምንለዋወጥበት platform አልነበረም፣ ማህበር አልነበረም። ትኬት አቆራርጦ አሁንም still እስካሁንም ዘመናዊ አይደለም። አሁንም ትኬት በእንትን ነው የሚቆረጠው። ታስታውሳላችሁ። ለምሳሌ ራሱ ተጫዋቹ የረብሻው መነሻ ይሆናል። አንዴ የወልዋሎ ተጫዋች ቡድን መሪ እንትን ሲደበድብ ነበር፣ በቢቢሲ ሁሉ ታየ ነው። እና ተጫዋቾች ራሳቸው የስፖርታዊ ጨዋነት ችግር መነሻ ይሆናሉ። የዳኞች ብቃት ማነስ፣ ብልሹ አሰራሮች፣ እነዚህም ብቻ identify አድርገን ስለዚህ የደጋፊ ጥምረቱ መቋቋም አለበት። እነዚህ ናቸው ችግሮቹ። እነዚህን በጋራ አብረን ምንቆም ከሆነ እንፈታቸዋለን። ስለዚህ አንድ ስቴዲየም ላይ ለምሳሌ ፋሲለደስ ስቴዲየም ላይ የሆነ ክለብ ሲመጣ እዛ ሁለት ተወካዮች አሉን በፋሲል የሚወከሉ፣ አንድ ደግሞ እዚህ ጥምረቱ ላይ ያለ፣ ሶስት ሶስት ተወካዮች በየቦታው ብናደርግ ስለዚህ ይሄን ነገር መፍታት እንችላለን በሚል ማህበሩ ሊቋቋም ቻለ ማለት ያኔ informally ስንሰራ ነበር።
ግን አሁን አብዛኛው የሰው ሀሳብ ምናልባት በስቴዲየም ዙሪያ የነበሩ ስርዓት አልበኝነቶች የቆሙት ከሊጉ format አኳያና ከኮቪድ በኋላ ደጋፊ ወደ ስቴዲየም እንዳይገባ ስለተከለከለ ነው ብለው የሚያምኑ አሉ። ከዛ ውጭም ደግሞ አሁን ደጋፊ ወደ ስቴዲየም እንዲገባም ከተፈቀደ በኋላ የተለያዩ የክለብ ቅጣቶችን በተደጋጋሚ ስናይ ነበር። በተለይ ያው ከዚህ በፊት እንደነበረው ይሄ ጸብ ምናምን አይኑር እንጂ ስቴዲየም ውስጥ ስድቦች አሁንም በተለይ አዳማ ላይ ኢትዮጵያ ቡናን ጨምሮ በጣም ብዙ ክለቦች፣ ድሬዳዋ ተደጋጋሚ ቅጣቶች፣ አዳማ ራሱ ሲቀጣ ነበርና በዛ ላይ እውነት ይሄን ያህል ጠንካራ ስራ ተሰርቷል ማለት እንችላለን?
አዎ፣ አሁን ችግሩ እሱ ነው። ደጋፊዎች ጥምረት ተቋቁሞ ልክ አሁን ሚዲያው ላይ እንደዚህ አልወጣንም። ምክንያቱም መጀመሪያ ከጀርባ በደንብ ስራ መስራት አለብን በሚል ነው። ታስታውሽ እንደ 2011 2012 ያ ብዙ ደጋፊ ይገባ ነበር። እኛ ትክክለኛ ለምሳሌ 2011ን የዛን ተቃራኒ ነው 2012 ላይ ኮቪድ እስከሚያቋርጠው ድረስ ደጋፊ እስከሚገባበት ድረስ ትልቅ ስራ ሰርተናል። ትልቅ ስራ ማለት አሁንም የሊግ company ያሉ ሰዎችም ሆነ ሌሎች የእግር ኳስ ፌዴሬሽን ያሉ ሰዎች አንዳንዶቹ የማይረዱት የደጋፊዎች ጥምረት ምን ሰራ ይላሉ። ማለት ስራ ማለት ገብተን እንደዚህ እንትና መከላከል ምናምን አይደለም። ከሰው ላይ አይምሮ ላይ ነው የምንሰራው፣ ከጀርባ ነው የምንሰራው፣ እየሰራን ያለ ነው። ለምሳሌ 2012 ምን ሰራን? 2012 እነዚህ ሀሳቦች ከተሸራሸሩ በኋላ informally ከእያንዳንዱ ደጋፊ ማህበር ሶስት ሶስት ሰው አዋቅረን 48 አባል ያለው የደጋፊዎች ጥምረት informally ተቋቋመ። ህጋዊ ባይሆንም በወቅቱ ታስታውሱ እንደሆን የኢትዮጵያ ፕሪሚየር ሊግ 2012 ሲጀምር ከባድ ጨዋታ ነበር። ምን ነበር? የአሸናፊዎች አሸናፊ ጨዋታ በመቀሌ 70 እንደርታና በፋሲል ከነማ ጨዋታ ነበር። ስለዚህ ያችን ስራ ላይ በደንብ ትኩረት አድርገን እንስራ ብለን ሰራን። ሁላችንም የተሳተፍንበት ከእያንዳንዱ ደጋፊ ማህበር ሶስት ሶስት ሆኖ አሁን even ለምሳሌ የሲዳማ እግር ኳስ ፌዴሬሽን ፕሬዝዳንት አቶ አንበሴ ያኔ የኛ ጥምረት አባል ነበሩ። እሳቸውን ጨምሮ ሁላችንም ከእያንዳንዱ ደጋፊ ማህበር 48ቱ መጥተን የፋሲልና የመቀሌ 70 እንደርታን ጨዋታ በስፖርታዊ ጨዋነት እንዲጠናቀቅ አብረን ሜዳ ውስጥ ገብተን ስፖርት እንትን አረግን። የጊዮርጊስና የቡና ደጋፊ ማህበራት አስተባባሪዎች ነበርና ያ ጨዋታ በሰላም ተጠናቀቀ። በሰላም ተጠናቆ በሰላም ግቡ፣ በሰላም ግቡ ተባብለን ያ ማለት ከ2011 በጣም ተቃራኒ የሆነ የነበረ ውድድር ነው። ያው ሚዲያም ላይ እንትኑ ስላለ ምንድነው ዜናው ምኑም ስላለ ማየት ይቻላል። እና ከዛ በኋላ ቀጣይ ከባድ ጨዋታ ነበረን። ማን ከማን? መቀሌ 70 እንደርታ ከባህር ዳር ከነማ። ምን አረግን? የባህር ዳር ከነማ ደጋፊዎች ከመቀሌ ጋር አስተባብረን መቀሌ 70 እንደርታ ደጋፊዎች መጥተው ባህር ዳር ስቴዲየምን እንዲያጸዱ፣ የተለያየ በጎ አድራጎት ስራ እንዲሰሩ አድርገን የመቀሌ 70 እንደርታ ደጋፊዎች ባህር ዳር ስቴዲየም መሀል ላይ ቁጭ ብሎ እንዲደግፉና በስፖርታዊ ጨዋነት እንዲጠናቀቅ አረግን። ሲዳማ ቡና ከወላይታ ዲቻ ታስታውሱ እንደሆነ የተለያየ ቦታ ነበር ይደረግ የነበረው ውድድሩ። ከከተማ ወጥቶ 100 ኪሎ ሜትር ርቆ ምናምን የሚል ነገር ሁሉ ነበረ። ወልቂጤና ጅማን ልክ እንደዚሁ የተለያየ ስራዎች ብንዘረዝረው ምንም 2012ን እንደገና ተመልሳችሁ ማየት ትችላላችሁ። ከአንዲት ጨዋታ በስተቀር፣ የሀዲያና የወልቂጤ ጨዋታ በስተቀር ሁሉም ጨዋታዎች፣ ለምሳሌ ፋሲል ከነማ መቀሌ 70 እንደርታን ሄዶ በሜዳው 2-0 ሲያሸንፍ በስፖርታዊ ጨዋነት ተጠናቀቀ። በሰላም ግቡ ተባብለን ማታ ላይ ትልልቅ ዝግጅቶች ተደርጎ ደጋፊው እርስ በርሱ እንዲተዋወቅና ሁሉ በጋራ ስንቆም ሁላችንም ስፖርታዊ ጨዋነት እንዲሰፍን ነው ያደረግነው እና ዋናው ስራ የሰራ ነው ያኔ ነው። ግን ከዛ በኋላ ኮቪድ መጣ። ኮቪድ ስለመጣ ደጋፊ መግባት ቀረ እንጂ ከጀርባ ግን ብዙ ስራ እንሰራለን። ለምሳሌ ኮቪድ ሲመጣ የመጀመሪያውን ወጠን ስራ የሰራ ነው የደጋፊ ጥምረት ነው። Awareness የሰራ ነው። የስፖርቱ ቤተሰብ የተለያየ መዝሙር ሁሉ ዘምረናል። በጎ አድራጎት ሰርተናል። በዚህ አጋጣሚ የዋናው ስፖርት ጥቅም ማመስገን እንፈልጋለን። በወቅቱ የተለያየ promote የምናደርግበት ማስታወሻዎች፣ እንትኖች፣ ባነሮች፣ ምኖች ምኖች ሰጥቶ ነበርና አዲስ አበባን ጨምሮ በየክልሉ ያሉ የኛ ደጋፊ ማህበራት በሙሉ የእንትን የኮቪድ እንቅስቃሴ ይሰሩ ነበር። ያን የኛ impact የቆመው ከዛ በኋላ ነው። ከዛ አሁን የምታነሽልኝ ጥያቄ ባለፈው የኢትዮጵያ ፕሪሚየር ሊግ ደጋፊዎች ጥምረት ከአዲስ አበባ ከተማ አስተዳደር ጋር በመተባበር እግር ኳስን ደጋፊዎችን ወደ ገንዘብ እንዴት እንቀይር የሚል የ social media እና የ digital marketing ስልጠና አዳማ ላይ ለ2 ቀን አካሂደን ነበር። እና በዛን ወቅት ከዚህ ከደጋፊዎች ቅጣት ጋር በተገናኘ የፕሪሚየር ሊጉን ምክትል ፕሬዝዳንት አቶ ጌቱን፣ አቶ ዶክተር ወገኔን እንዲሁም ከእግር ኳስ ፌዴሬሽን አቶ ባህሩን ጋብዘን በዚህ ጉዳይ ላይ ውይይት አድርገን ነበር። እና ደጋፊው በጣም ቅሬታ እንዳለበት፣ አንደኛ ደጋፊው በእነሱ ባሰቡት format መሰረት ከስቴዲየም እየራቀ ነው። At least ሰላም በሆኑበት ከተማዎች ዲኤስቲቪ መጥቷል። በዲኤስቲቪ እግር ኳሳችን መተላለፉ ጥሩ ነው። ግን ከዲኤስቲቪ ጋር ተገናኝቶ የመጣው ለከተሞች ሆነ ለእግር ኳሱ ላይ ያመጣው ጥቅም ምንድን ነው? ጥናት አልተደረገበትም ብዬ ነው የማስበው። በሳምንት አንድ ወይ ሁለት ጨዋታ ቢተላለፉ ሌሎቹ ደግሞ ወደ ከተማው ቢበተኑ ይሻላል። ምክንያቱም እኛ ደጋፊዎቻችን ጥናት አድርገናል። ለምንድን ነው ስቴዲየም ደጋፊ የቀረው? ለምሳሌ አሁን ማስረጃ ማየት ይችላል። የአንደኛ ሊግ ውድድሮች የሚካሄዱት እኮ በስቴዲየም ሞልተው ነው የሚደረጉት። የሰፈር ጨዋታዎች ድሬዳዋ ያዘጋጀው የባለፈው የከተማ ውድድር ብታዩት ሞልተው ነው የሚደረጉት። ስለዚህ home ደጋፊዎች ቀርተዋል። ስለዚህ at least አንዳንድ ጨዋታዎች በዲኤስቲቪ፣ በጠንካራ ዲኤስቲቪ ቢተላለፉ ሌሎቹ ግን ባይተላለፉ ምን ችግር አለው? ስለዚህ ደጋፊ ቀረ ማለት እግር ኳስ የለም ማለት ነው። ደጋፊ የሌለበት ቴኒስ እኮ ሁለት የሚጫወት እኮ ደጋፊ አለው። እነ ክርስቲያኖ እነ ምናምን ወደ አረብ እኮ ሊግ የመጡት ደጋፊ ለማምጣት ነው አይደለም? ስለዚህ ከደጋፊ ጋር የተገናኘው ነገር ደጋፊ እንዲቀር አድርጋችኋል። ጥናት አላደረጋችሁበትም። አንድ ከተማ ሁሉ ተሰብስቦ comfort zone ፈጥሮ እዛች ላይ ውድድር ማድረግ እኔ ፕሪሚየር ሊግ አይደለም ይሄ። አሁን ፋሲል ከነማ እኔ እንደኔ ፋሲል ከነማ ተጠቃሚ አይደለም በዚህ ፕሪሚየር ሊግ። ማለት ውድድሩ ወደ ከተማው ባለመሄዱ በጣም ተጎድቷል። ምክንያቱም ከሊስትሮ ጀምሮ እስከ ላይ ድረስ ገቢ ያገኝ ነበር። Max የሚሸለመው 10 ሚሊዮን ብር። ሁለተኛ በየከተሞቹ መደረግ ሌላ ተጽዕኖ አለው። ራሱ ተጫዋቾቹ ራሳቸውን አውጥተው እንዲጠቀሙ አልተደረገም። ከዚህ ከብዙ ነገሮች ማንሳት ይችላል የተጠና ነገር እና አንድ እሱ ነውና ውድድሩ ይሄን እኛን አካታችሁ ጥናት ተደርጎ at least የሚሻሻልበት ለምሳሌ አሁን ሰላም የሆኑ ከተሞች ላይ ሐዋሳ ላይ፣ ድሬዳዋ ላይ፣ አዳማ ላይ ቢደረጉ፣ ለምሳሌ አዲስ አበባ ክለቦች እዚህ እዚህ ቢጫወቱ፣ እንደዚህ እንደዚህ at least ቢበተን home ደጋፊዎች ይመጣሉ። አንድ ቦታ ላይ እንዴት ማንስ እኔ አሁን ፋሲል ለማየት ድሬዳዋ ሄድኩኝ፣ አንድ 2 ቀን 3 ቀን ሊቆይ ይችላል። ግን በጣም ለደጋፊው ዋጋ ያስከፍላል፣ በጣም ወጪ ያስወጣል። ስለዚህ ደጋፊው ባዶ እና ባዶ ሜዳ ላይ ማድረግ ውድድሩ እኔ አንዱ እሱን እንደ ተጽዕኖ ጥናት ባጠናነው መሰረት ተናግረናል። ሁለተኛ እግር ኳስ ሲኒማ ቤት አይደለም። ሲኒማ ቤት አይደለም ማለት ስሜታዊ ያደርጋል፣ ትናገሪያለሽ ምናምን። እስቲ አሁን እነሱ ማስረጃ ያምጡ እስቲ። አንድ ደጋፊ ከአንድ ደጋፊ ጋር ተጣልቷል፣ እንደ ድሮ ተደባድቧል የሚባል መረጃ እኮ የለም። ዳኛ መቃወም መብታችን ነው፣ መብት ነው። እኔ ሌላም ፈረንጅ ሀገርም ምንም እናያለን። ከዘረኝነት ከፖለቲካ አመለካከቶች ከተለያየ ወጣ ያለ ነገር አይኖር እንጂ ዳኛ መቃወም፣ የራስን ተጫዋች መቃወም፣ ለምን ተቃወምሽ መቀጣት የሆነ ነገር እኛ ለምንን እንደምንም ብለን የምንወስደውን ደጋፊ ሁሉ ያባሩታል ማለት እየቀጡ ከዛ በኋላ by the way ከንግግር በኋላ ነው አሁን መቀጣት ትንሽ at least የቆመው እና ይሄ አግባብነት የለውም። እግር ኳስ ሲኒማ ቤት አይደለም፣ ቁጭ ብለሽ ነው እንዲህ እንድታየው አይደለም እግር ኳስ እኔ አግባብ የሆነ ሜዳ ላይ ገብቶ የሚረብሽ ሌላ ደጋፊ abuse የሚያደርግ ምናምን ነው እንጂ ዳኛ ይኸው እናያለን። አሁን የኤቨርተን ሜዳ እንዲችና እንዲች ናቸው፣ ይሳደባሉ፣ ይነጋገራሉ። አሁን ትናንትና ያው እኔ የቼልሲ ደጋፊ ስለሆንኩ ቼልሲና አርሰናል ሲጫወቱ የሻምፒዮንስ ሊግ ዋንጫ ይዞ የአርሰናል ደጋፊዎች እየሄደ ፊት ለፊቱ ያበሽቀዋል። ይሄ መበሻሸቅ ያለ ነው። እግር ኳስ ውስጥም እኮ አንዱ ዋናው ይሄ ነው ማለት ፉግግር ሰላማዊ፣ ምክንያቱም እግር ኳስን በእግር ኳስ ቋንቋ እንደግፋለን የሚለው የኛ መርህና ይሄም አግባብነት የለውም ማለት ያው ቅጣቱም at least አሁን ብዙም እንደዚህ የለውም እና እግር ኳስ ውስጥ ያለ ነገር ነው። እኛ ዝም ብለን የቅዱስ ቦታ ወይ የምን ቦታ አይደለም። እግር ኳስ ስሜትሽ የምትገልጽበት ቦታ ነው ብዬ አስባለሁ።
አሁን ስለ ደጋፊው ስናወራ ምናልባት እንደዚህ ሊጉ በተለያየ ቦታ ያለመደረጉ፣ ይሄ home ና away ጨዋታዎች ያለመኖራቸው ደጋፊውን አጥፍቷል ብለን እናምናለን። ግን ደግሞ በሜዳቸው የሚጫወቱ ክለቦችም ደጋፊዎች እንደሚጠበቀው ወደ ስቴዲየም ሲመጡ አላየንም። አዳማ ከተማ 15 ሳምንታት በከተማው ፕሪሚየር ሊግ ሲደረግ የአዳማ ከተማ ባለሜዳ አይመስልም ነበር። በጣም ከጥቂት ጨዋታዎች ውጪ አብዛኛው ጨዋታዎችን ስቴዲየም ተገኝቼ አይቻለሁ። ይሄን ያህል ደጋፊው መጥቶ ሲደግፈው አልተመለከትንም እና ይሄ እናንተ እንደ ማህበር 16ቱ ክለቦች በትክክል ማህበር ግን አላቸው ማለት ከነሱ ጋር ያላችሁ ቅርበት፣ የምትሰሩት ነገር ደጋፊ ወደ ስቴዲየም እንዲመጣ በርቀት ያለው አዎ ከአንዳንድ economical ም አቅም ላይኖር ይችላል። አገር ለአገር ተንቀሳቅሰ መደገፍ ሊቸግር ይችላል። አሁን ካለንበት ወቅታዊ ሁኔታ አንጻርም ግን ደግሞ ከተማቸው ላይ እየተደረገ ያለ ደጋፊ የሚጫወቱ ክለቦች እዚህ ላይ ምን ተሰርቷል?
አንደኛ ከደጋፊ ማህበራት ጋር ምንድነው ግንኙነታቸው የሚለውን የኛ ዋናው ዓላማው ደጋፊ ማህበራት ላይ መስራት ነው። ጥምረቱ እንደ ጥምረት የተቋቋመው ስፖርታዊ ጨዋነትን ለማስፈን በህብረት በአንድ ላይ መስራት ነው ዋናው የመጀመሪያ ዓላማችን። ሁለተኛ ይሄ ሊሰፍን የሚችለው ጠንካራ ደጋፊ ማህበር ሲኖር ነው። ስለዚህ በየቦታው ተቋም የሆኑ by the way ደጋፊ ማህበራት ከክለብ ይለያሉ። ክለብ የራሱ በእግር ኳስ ፌዴሬሽን ሆነ በሚመለከተው አካል ነው ፍቃድ የሚሰጠው። ደጋፊ ማህበራት ደግሞ በማህበራት ማደራጀት፣ ለምሳሌ ፋሲል ከነማ የጎንደር ከተማ አስተዳደር ነው የሚሰጠው፣ ድሬዳዋን የድሬዳዋ ነው የሚሰጠው። ስለዚህ አላማቸው የተቋቋመበት ክለባቸውን መደገፍ በምን በዚህ በስፖርታዊ ጨዋነት መደገፍ፣ በገንዘብ መደገፍ። ለምሳሌ 30-70 የሚባል አለ። 30%ኡን ለስራ ማስኬጃ ትተሽ ከምታገኘው event ማዘጋጀሽ የሆነም ነገር አዘጋጀሽ፣ 70%ኡ ደግሞ ለክለብ ፈሰስ ታደርጊያለሽ። ለምሳሌ እንደ ፋሲል እንደዚህ ያለ እና እኛ አሁን እየሰራን ያለ ነው እንደዚህ ነው። ቅድም ያልሽው አንድ ጥሩ ነገር ምንድን ነው? የኛ ዋናው መሰረታችን ጠንካራ ደጋፊ ማህበራት እንዲኖሩ ነው እየሰራን ያለ ነው። ለምሳሌ አርባ ምንጭ ወረደብን እንጂ የአርባ ምንጭ ደጋፊ ማህበር ያቋቋም ነው እኛ ነን ማለት already ነበር። ሲፈርስ መተዳደሪያ ደንቡን፣ ህጉን፣ ደንቡን ምናምን አድርገን እናቋቁማለን። ለምሳሌ ልክ እንደ እንትኑ አንዱ ደጋፊ ማህበር ለሌላኛው ደጋፊ ማህበር በወቅቱ ስራውን ሰርቶ እንዲያስረክብ transition ኑን መሀል ላይ ገብተን እንሰራለን። ለምሳሌ የሀዲያ ደጋፊ ማህበር ከታችኛው ሀዲያን ከፍ አድርጎ ያመጣውን እዚህኛው ላይ አሁን አዲሱ የሚመረጠው ትንሽ የሆነ መጎሻሸም አለ ስፖርት ቤት ውስጥ። ስለዚህ መሀል ላይ ገብተን transition ኑ ሰላም እንዲሆን የተለያየ እንትን ከህግና ከደንብ አንጻር ስልጠና ሰጠን። ያን ለምሳሌ የሀዲያን ደጋፊ ማህበር አዳማ ላይ አንዳንድ ችግሮች ሲፈጠሩ ደጋፊ ማህበራት እየገባን ስራዎች እንሰራለን። ከጀርባ እየሰራ ነው። ግን እኔ አንድ ከተማ ላይ መደረጉ የኳሱን ጣዕምን አጥፍቶታል። አሁን ድሬዳዋ ላይ በየቀኑ ድሬዳዋ ቢጫወት ምናምን ሲጫወት ድሮ home and away የነበረው ስሜት ስለጠፋ ነው መሰለኝ ደጋፊውም ያልመጣው። አንድ እሱ ነው። ሁለተኛ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከኛ ጋር engage አድርጎ ለመስራት ያለው ተነሳሽነት የቀነሰ ነው። በቃ ማለት በተወሰነ ሰዎች ፍላጎት ብቻ እኛ በጣም push እያደረግናቸው። ለምሳሌ አንድ አሁን እግር ኳስ እኮ አሁን በዲኤስቲቪ የተላለፈው ኢትዮጵያ በጣም ትልቅ የእግር ኳስ ሀገር ሆና ውጤታማ ሆና አይደለም። ኢትዮጵያ ትልቅ ሀገር ስለሆነች ነው። ትልቅ ሀገር ስለሆነች ብዙ decoder ን የሚገዛኝ ህብረተሰብ አለ፣ ደጋፊ አለ። ስለዚህ ያ ደጋፊ ስላለን ስፖንሰር ላድርግ ብሎ ነው እንጂ ከኬንያ ወይም ከእንትን ከኡጋንዳ የተሻለ ውጤት አይደለም ያለን። ደጋፊውን ማለት እኛ ሁሉ ጊዜ እንጠይቀናል። ደጋፊው ለምን ከሜዳ ላይ ቀረ? ጥናት እናድርግና አብረን እንስራ። እነዚህ የመጡ ስፖንሰሮቻችን አሁን ዲኤስቲቪ አለ፣ ሌላ ጊዜ መቦሻ እንዲመጣ እነሱ more decoder ኣቸውን እንዲሸጡ አብረን እንስራ ብለን ብዙ ጊዜ ተደጋጋሚ ጥያቄ አቅርበናል። አብረን engage አድርገን ለመስራት አልቻልንም። አሁን push አድርገን ባለፈው ከብሔራዊ ቡድን በኋላ ደብዳቤ ጽፈናል። ቀጥታ ከስራ አስፈጻሚ ጋር ውይይት ማድረግ እንፈልጋለን። ደጋፊው ያገለለ ነገር እንትን አይሆንም እና ብዙ ደጋፊዎች ቅሬታ አለባቸው። ወደ ስቴዲየም ሲመጡ እንዳልኩሽ ይቀጣል ደጋፊ። የሆነ ነገር ተናገርሽ ይቀጣል። የሆነ ነገር ይቀጣል። ሲቀጣ አብዛኛው ደጋፊ ይቀራል ማለት disappoint ክለቡ ይቀጣል።
ይቀጣል፣
አዎ፣ ማሊያ የፋሲል ማሊያ ያለበሰ አንድ ሰው ማሊያውን አግኝቶ ሊለብስና የሆነ ነገር ሊል ይችላል። ያ ካጠፋ ያን ግለሰብ አንስተሽ ልትቀጪ ትችያለሽ ወይ በደጋፊ ማህበሩ በሚመለከተው። እና አንድ ተናበን እየሰራን አይደለም ከፕሪሚየር ሊጉ አክሲዮን ማህበሩ እና በዛ ይመስለኛል ደጋፊ ቀረ። እኛም ጠንክረን ያልሰራ ነው አብረን ተቀራርበን ለመስራት ከአንዴም እኔ በኔ ፊርማ ብቻ 10 ጊዜ ደብዳቤ ጽፌያለሁ ለፕሪሚየር ሊግ አክሲዮን ማህበሩ። አብረን ተባብረን ደጋፊው ወደ ሜዳ እንዲመጣ በስፖርታዊ ጨዋነት እንዲደግፍ የእነሱን አመራሮች ጠርተን የሚመለከታቸውን የደጋፊ አባላቶች፣ አስጨፋሪዎች ምናምን የያዝን ስብሰባ ልናደርግ ብዙ ጊዜ ሞክረናል። ስላልተሳካልን ነው አንዱ ችግሩ።
የጥምረቱ ግን አባል የሆኑ አሁን 16ቱም ክለቦች ጥምረት ነው። ትክክለኛ የደጋፊ ማህበር ያለው ግን ስንት ክለብ ነው?
ሁሉም አላቸው ከኢትዮጵያ መድንና ከአምበሪቾ በስተቀር ህጋዊ። አሁን እኛ ስንቀበል ቅዱስ ጊዮርጊስ የተለየ format ነው ያለው፣ ራሱ ማህበር ነው። ስለዚህ አሁን እኛ ጋር ማህበር አንድ ሰው አንድ ክለብ ልክ 16ቱ ብቻ ነው የሚሰራው። እነ ጅማ፣ እነ መቀሌ፣ እነ ሰበታ ወርደዋል። ሲወርዱ የኛ ተባባሪ አባል ነው የሚሆኑት። ድምፅ አይኖራቸውም፣ ግን ምን ይሆናሉ? የኛ ተባባሪ አባል፣ የኛን ሀሳብ የሚያንሸራሽሩ። ነገ ደግሞ ሲመጡ አሁን አርባ ምንጭ ወርደዋል፣ ኢትዮ ኤሌክትሪክ ወርዶ ነበር። አሁን ዘንድሮ ሲመጡ እንደገና join ያደርጉናል። ግን እዛ እኛ ማህበር ውስጥ አሉን፣ ተባባሪ አባል ሆነው ይሰራሉ። እነዚህን አሁን በሙሉ የምንከታተለው የኛ ያው ቢሮ አለን፣ ተቋም አለን፣ ሰራተኞች አሉን። የኛ ዋናው ስራቸው ምንድነው? እያንዳንዱ ደጋፊ ማህበር በወቅቱ license ኡን አሳድሷል ወይ፣ ህጋዊ ማህበር ነው ወይ የሚል ነው። ስለዚህ አሁን በዚህ ወቅት ከኢትዮጵያ መድን ብዙ ጊዜ እየሞከርን ነው። አንዳንድ ክለቦች ለምን እንደሆነ ደጋፊ ማህበር ጠንካራ ደጋፊ ማህበር እንዲኖር አይፈልጉም። ፍላጎቱ ምን እንደሆነ አላውቅም። ምክንያቱም ደጋፊ ለእግር ኳስ አስፈላጊ ነው፣ በደንብ የተደራጀ ተጠያቂነት ያለው እና informally join አድርገውናል የኢትዮጵያ መድን ደጋፊዎች። ሀምበሪቾም እየሰራን ነው። ሌሎቹ ግን ህጋዊ ደጋፊ ማህበር አላቸው፣ license አላቸው። ተጠሪነታቸውም ከኛ ጋር አብረን እየሰራን ነው። ቅዱስ ጊዮርጊስ ብቻ ነው የሚለየው። እሱ በክለብ ነው የሚጠራው። ስለዚህ ስራ አስኪያጁ የሚወክላቸው ሰዎች ናቸው እኛ ጋር ያሉት።
ይህንን ጥያቄ ያነሳሁልህ ከዚህ በፊት በተደጋጋሚ ለዚህ ፕሮግራም ከደጋፊዎች ጋር ቀጥታ የፕሮግራም ግንኙነት አለው። የደጋፊዎች አንደበት ነው። በዚህ ፕሮግራም ላይ የተለያዩ የደጋፊዎች ሀሳብ ቪዲዮዎች ይተላለፉ ስለነበር የማህበራት ኃላፊዎችን ስልክ ከእናንተ መውሰድ ችዬ ነበርና ደውዬ ካናገርኳቸው አብዛኛዎቹ የወልቂጤ፣ ድሬዳዋ አሁን ምንም እየሰሩ እንዳልሆነ ከነሱ ጋር በነበረኝ የስልክ ቆይታ ተነግሮኛልና መጀመሪያ ሲገቡ ተመዝግበው አጽፈው እንደወጡት ነው ያለው። ጥምረቱ አይከታተልም ማለት ነው የሚለውን እኔ በራሴ እንድጠይቅ አድርጎኛልና ያንን ግልጽ እንድታደርግልኝ ነው ይሄንን ሀሳብ ያነሳሁት።
አዎ፣ ያው እንግዲህ እኛ ያው ማህበሩ አዲስ እንደመመሰረቱ የተለያየ ተጽዕኖ አለበት። አንደኛ ከላይ ተጽዕኖ አለበት፣ ያው እንዳየነው ባለፈው አመታት እንዳየነው ከታች። ሁለተኛ ደግሞ ህጋዊ ለማድረግ በጣም ብዙ ነገር የተበላሸን ነገር ህጋዊ ለማድረግ ስትመጪ አንዳንድ ነገሮች እያስታመም ካልሰራን ነገሮች እናበላሻለን እና እኛ አሁን ደጋፊ ማህበራት ሆኖ ተመርጠው የሚመጡትን ብዙ ጊዜ በበጎ አድራጎት ጥናትም ሲደረግ በበጎ አድራጎት ነው የምንሰራው። እኔ አሁን ለምሳሌ በበጎ አድራጎት ነው የምሰራው። ጥምረቱ ላይ ማገልገል የራሴ የሆነ እንጀራ ይኖረኛል፣ የራሴ የሆነ ስራ ይኖረኛል እና አብዛኞቹ ወደ ከተመረጡ በኋላ የሆነ ጊዜ ይንቀሳቀሳሉ፣ ከሆነ ጊዜ በኋላ ደግሞ ይጠፋሉ። ስለዚህ እኛ ምንድነው እያደረግን ያለነው? ከአሁን ከተለያየ ስፖንሰር ድርጅቶች ጋር ለመስራት process ጀምረናል። ስለዚህ ይሄን ለማድረግ መጀመሪያ ጥምረቱን ተቋም አድርገናል። አሁን ቀጥለን እያንዳንዱ ደጋፊ ማህበር ተቋም ለማድረግ ነው የምንሰራው። ለምሳሌ ወደ እኔ ክለብ ወደ ፋሲል ከነማ ብንሄድ ፋሲል ከነማን ጠንካራ ያደረገው ደጋፊ ማህበሩ ነው። አምስት ቅርንጫፎች አሉት። በወቅቱ መተዳደሪያ ደንቡ ይገመገማል፣ ይወርዳል። እንደዛ እያደረግን almost ከ11 እስከ 15 ሚሊዮን ብር በአመት ሁሉ ለክለቡ ፈሰስ ያደርጋል። ባለፈው እንዲያውም የወረደው ደጋፊ ማህበር መኪና ሁሉ ገዝቶ ለክለቡ ሁሉ ሰጥቷል። ሌሎቹ ጥሩ ተሞክሮ እንደ ኢትዮጵያ ቡና ብታዩ የተለያየ ሩጫ ያን ያክል ትልቅ ሩጫ ያካሂዳል። የተለያዮች እየተንቀሳቀሱ እየሰራ ነው ተሞክሮ። ለምሳሌ ባለፈው የቡናንና የፋሲልን ተሞክሮ ባህር ዳርም ሆነ ሐዋሳ ሩጫ አዘጋጅተናል። እኛም አብረን participate እናደርጋለን እንደዚህ እንዲያዘጋጁ ወደ ገንዘብ እንዲቀይሩ። ግን ሁሉም በትክክል እየሰሩ ነው እያልኩሽ አይደለም። እኛም አሁን በዚህ ዓመት የተለያየ አንድ ሶስት ሰራተኞች ቀጥረን በራሳችን ገቢ አምጥተን ያን ገቢ ምንድነው ዋናው ዓላማችን በየቦታው ቢሮ የሌላቸው ቢሮ እንዲኖራቸው፣ ለምሳሌ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲም ከሌሎች ጋርም even ከኢኖቬሽንና ሳይንስ ቴክኖሎጂ ሚኒስቴር ድጋፍ እንዲደረግልንና ደጋፊ ማህበሮቻችን ተቋም እንዲሆኑ፣ ተቋም ከሆነ የሚመለከተው አካል ይኖረዋልና ስለዚህ ያን የሚሰራ ነገር ነው የምንሰራው። እንዲያውም አንዱ ትልቁ ችግራችን እንደ ደጋፊ ማህበር ያልሰራ ነውና ትልቁ ስራ ምንድነው? የተመዘገበ ደጋፊ የለንም ብዙዎቻችን። አንዳንዶቹ እንዲያውም ቅርብ ጊዜ ነው የጀመሩት የደጋፊ ምዝገባ። ትልቁ የተመዘገበው ኢትዮጵያ ቡና ነው 28 ሺህ በሆነ ወቅት፣ ግን በሚቀጥለው እያደሰ አይደለም። ቅዱስ ጊዮርጊስ ምልክ እንደዚህ። አሁን እኔ በነበርኩ ፋሲል ከነማ በ2013 ሻምፒዮን ሲሆን ትልቅ መዝግበን 7 ሺህ ብቻ ነው የመዘገብነው። ይሄ ለአንድ ክለብ ትልቅ ክለብ ማለት እንደ ውጭ ሀገር አሁን የምናያቸው ትልቅ ክለቦች በደጋፊዎቻቸው ነው ስፖንሰር የሚያገኙት። ስፖንሰርም ሲመጣ ምን ያክል ደጋፊ ያላቸው ነው የሚለው እና አሁን በዚህ ዓመት ከተለያየ ባንኮች ጋር already proposal አስገብተን አብዛኞቹ green light ሰጠውናል። ከአንዱ ከሚመረጠው ባንክ ጋር ዲጂታል በቀላሉ ሰው የትም ቦታ ሆኖ ኢትዮጵያ ውስጥ አለ ወይ ውጭ ሀገር ያለ በሙሉ ደጋፊዎቻችን አባል የሚሆኑበት platform እንደ ሶፍትዌር አዘጋጅተናል። አሁን ከኛ ጋር አብሮ ለሚሰራው ባንክ integrate አድርገን ማንኛውም ሰው በአባልነት ምዝገባውም ሆነ እርዳታም ለማድረግ እንዲሆን አዎ፣ ለየክለቦቹ ሶፍትዌሩን በነፃ ነው የሰራነው።
ለየክለቦቹ ማለት ነው።
እንደ ደጋፊ ጥምረት ነው የሰራነው። ደጋፊ ጥምረቱ ለማን ነው የሚሰጠው? ለደጋፊ ማህበራት። ስለዚህ ደጋፊ ማህበራት በሚመቻቸው ባንክ አብረው integrate በሚያደርጉት ባንክ በቀላሉ ምዝገባ እንዲያደርጉ፣ እንዲመዘግቡ፣ ከዛ በኋላ የራሳቸው access ካለው ተቋም ማድረግ ይችላሉ። አንዳንዱ ደጋፊ ማህበር እኮ የሚገርምሽ ደጋፊ ማህበር ሆኖ ከክለቡ ብር ይቀበላል። ደጋፊ ግን አላማው መደገፍ ነው። ከክለቡ ደጋፊ ማህበር ሆነሽ ከክለብ የምትቀበይ ከሆነ ሀሳቡን የሳተ ነው። ባለፈው ውድድር አካሄደን ነበር በደጋፊ ማህበራት በኩል እዚህ አዲስ አበባ ስታዲየም የአዲስ አበባ ከተማ አስተዳደር፣ by the way የአዲስ አበባ ከተማ አስተዳደርን በጣም ወጣቶችና ስፖርት አቶ በላይና በስራቸው ያሉት ሰዎች team ኦችን በጣም ነው የምናመሰግናቸው። ለምንሰጣቸው ነገር በሙሉ ወዲያው ነው መልስ የሚሰጡንና በዛን ወቅት ሜዳ ላይ አዘጋጅተን አንዳንዶቹ ክለቦች አውሮፕላን ትኬት ተሸፍኖላቸው ምናምን የመጡት ደጋፊ ማህበራት። እንደዛ አይደለም የምንፈልገው። ደጋፊ ማህበራት አቅም ኑሮት እሱን ረድቶ ክለቦች እንዲረዳ ነው የምንሰራው። እሱንም አሁን ጀምረነዋል። ያው ባንዴ መለወጥ አልቻልንም። እንዳልነው አንዳንድ እገዛ የሚያደርጉልን ዩኒቨርሲቲዎችና ስፖንሰሮቻችን ልክ ሲታገዝ ግን እያንዳንዱን ተቋም እናደርገዋለን። ያኔ ስርዓት መያዝ ይጀምራል። ጥምረቱ ጠንካራ ይሆናል።
ሌላኛው እኔን ተመልካቹ ምን እንደሚያስብ አላውቅም። እኔን በግሌ ግራ የሚያጋባኝ አንድ ነገር አለ። 16 ክለቦች ተጣምረው የደጋፊ ማህበር ተፈጥሯል። የክለብ ደጋፊዎች አሉ። ይሄ ደጋፊ ማህበር በቃ በየክለቡ ያለ ነው ይታወቃል። የዋሊያዎቹ ደጋፊ ማህበር ወይም የኢትዮጵያ ብሔራዊ ቡድን ደጋፊ ማህበር የሚል ማህበር ተቋቁሟል። ይሄ ማህበር በመጀመሪያ ደረጃ ኢትዮጵያዊ ሆኖ ኢትዮጵያን የማይደግፍ አለ ብዬ ስለማላምን ወይ ደግሞ ዜጋ መሆን አለብህ። እኔ ኢትዮጵያን ለመደገፍ የግድ ማህበር ውስጥ መካተት የለብኝም። ይሄ ሀሳብ በጣም ነው ግራም ያጋባኝ እኔን በራሱ። ስለዚህ አብዛኛው ተመልካች ደግሞ በዚህ እንትን ውስጥ እንደሚኖር አስባለሁ። ሁሌም አገርን ለመደገፍ ማህበር መቋቋም አለበት ብዬ ስለማላምን ይሄ ማህበር ከእናንተ ጋር ግንኙነት አለው? ምን እንዴት ነው መሄድስ ያለበት?
እኔ ምንድነው አሁን ኢትዮጵያ ውስጥ አንዱ ትልቁ ችግር ምንድነው? ህጋዊ ተቋም መፍጠር ነው ያቃተን። ከላይ እስከታች በህጋዊ ነገር መስራት፣ በህጋዊ ጉዳዮች ላይ ትኩረት አድርገን መስራት ነው ችግሩ አንዱ። አሁን የኛም አንዱ ትልቁ እንቅፋት የሆነብን የተለያየ እንደዚህ አይነት ማህበሮች አሉና እኛ እንዳልኩሽ አሁን ለምሳሌ የኛ ማህበር በማህበራት ማደራጃ እውቅና አግኝተዋል። ይህን ስንሄድ ግን መጀመሪያ እግር ኳስ ፌዴሬሽን እውቅና ሰጥቶን ነው የሄድነው። የሊግ company እውቅና ሰጥቶናል። የስፖርት በወቅቱ ስፖርት ኮሚሽን ይባል ነበር። የእነሱም ሰዎች ናቸው መተዳደሪያ ደንባችን የጻፉት። ከእነሱ ጋር ውይይትም አድርገን እውቅና ከሰጡን በኋላ ሌላው ደግሞ ከእያንዳንዱ ደጋፊ ማህበር በህጋዊ መልኩ የተወከሉ ሶስት ሶስት ሰዎች ናቸው እዚህ ውስጥ ያሉት። ስለዚህ አሁን ለምሳሌ በሚቀጥለው ዓመት አይ ደነቀው እዚህ የጥምረቱን ሀሳብ እያሳካ አይደለም፣ የፋሲልም ጥቅም እያሳካ አይደለም ብሎ ፋሲል ከነማ በደብዳቤ ቢያወጣኝ ይወጣሉ። ህጋዊ ማህበር ነው። ሁለት ጊዜ ብቻ ነው ምርጫው። ከሁለት ጊዜ በኋላ ሌላ ሰው ነው የሚተካው። ልክ እንደዚህ አድርገን ነው መተዳደሪያ ደንባችን የተጠቀሰው እና እኔ ህጋዊ ሆኖ ደጋፊዎች የሚወክለው እኛ አካል ነው ብዬ አስባለሁ። ምክንያቱም እኛን የመረጠን ማን ነው? ደጋፊዎቻችን ነው የመረጡን። ለምሳሌ የደጀኔን የሲዳማ ደጋፊ ማህበር ደጋፊዎች ናቸው የመረጡት። ሌሎችም ልክ እንደዚህ። ስለዚህ እኔ አሁን እንትን አለ ማለት መምታታት አለ። የሆነ ማህበር ይኖራል፣ የሆነ ማህበር ግን እኛ አሁን focus አድርገን እየሰራን ያለ ነው ፕሪሚየር ሊጉ ላይ ምክንያቱም ሊጉ በደንብ ሲስተካከል ነው ብሔራዊ ቡድን ውጤት የሚመጣው አይደለም። ብሔራዊ ቡድን ላይ ትክክለኛ ነገር የሚመጣው ሊጉ ላይ በደንብ ነገር ሲኖር ነው። ስለዚህ focus አድርገን ሊጋችን ላይ ብቻ ወደ ብሔራዊ ቡድን ምንም ሳንሄድ ሊጋችን ላይ እንስራ። አሁን ወደዚህ ወደዚህ ብለን መጋጨት አልፈለግንም። አንዳንድ ጊዜ የሆነ ነገሮች ያጋጥሙናል። ስንሄድ አይ እንደዚህ አይነት ማህበሮች አሉ፣ እንደዚህ አይነት ማህበሮች አሉ። ግን ህጋዊ ማህበርና እግር ኳስ ፌዴሬሽን የሚያውቀው፣ ሊግ company ው የሚያውቀው፣ ስፖርት ኮሚሽን የሚያውቀው፣ ማህበራት ማደራጃም ሆነ ሌላውን ተየው ደጋፊዎቻቸውን የመረጠው ማህበር ይሄ ነው። ምክንያቱም ሁሉንም አሁን በየቦታው ስፖርት ለምሳሌ ኢትዮጵያ ቡና ውስጥ ሶስት ደጋፊ አመራሮች ተወክለው ነው እዚህ ውስጥ የገቡት እና ህጋዊ ሆነን እየሰራን ያለው። ሌላው ጊዜ ሲሄድ ምክንያቱም በምትሰሪው ስራ ነው የሚመዘነው እና እኛ አሁን ቀስ ብለን ተቋም እየመሰረትን ነው። ተቋማችን ሙሉ እየሄደ ሲሄድ ከዛ በኋላ ሁሉ ነገር ይለያል እና እኔ አሁን የብሔራዊ ቡድን ደጋፊ ማህበር ምናምን ምናምን ይባላል። አንዳንድ ቦታዎች የ fan club ተብለው ተቋቁሞ የሆነ ለአብረሽ አንዳንድ ነገር ለመስራት የሚቋቋሙ አሉ ሌሎች ሀገሮች። ከዛ አንጻር የሚታያል። ግን ይሄን ያክል ምክንያቱም አንዳንድ ጊዜ እኔ የብሔራዊ ቡድን ደጋፊ ነኝ ስትይ የኔ እናትም ደጋፊ ናት። በጣም በጣም ነው ኳስ የምትወደው። በአንድ ወቅት ያው ሊያዝናናም ሊችል ይችላል። የኔ እናት የፋሲል ከነማ ደጋፊ ናትና በ2014 ፋሲልና ቅዱስ ጊዮርጊስ በጣም አንገት ለአንገት ተያይዞ ነበር እስከ መጨረሻው ሰዓት እና ዛሬ ልጄ ከማን ጋር ነው ጨዋታው ስትለኝ፣ አይ ዛሬ ከእንትን ጋር ነው፣ ከቡና ጋር ነው። በቃ ጸሎት ታደርጋለች እዛ ከከተማ እኛ ጎረቤት እኛ ቅርብ ካለው ቤተክርስቲያን። ዛሬ ከማን ጋር ነው? ከዚህ ጋር ነው፣ ከዲቻ ጋር ነው ምናምን ስላት ዛሬ ከማን ጋር ነው ስትለኝ ከቅዱስ ጊዮርጊስ ጋር ነው አልኳት። ቅዱስ ጊዮርጊስ ቤተክርስቲያን ነው ሁሉ ጊዜ የምትሳለመው። አይ ሂጄ ለአባቱ ነግረዋለሁ ብላ መድኃኒዓለም ተናግራ ቅዱስ ጊዮርጊስንም አሸንፍ ነውና ሁሉም ደጋፊ ነው ለኢትዮጵያ ብሔራዊ ቡድን በጣም ማለት ያው ይሄ ሁላችንም አንድ የሚያደርግ ነውና አንዳንድ ሰው እኔ ደጋፊ የብሔራዊ ቡድን እንትን ነኝ ስትይ ሌላውን ያገለልሽው ይመስለዋል እና እሱ ስሜት ደስ አይለኝም። ግን አብረን ተባብረን እንድንሰራ ብዙ ጊዜ communicate አድርገናቸዋል። አብረውም እንዲሰሩ አንዳንዶቹ ፈቃደኛ አሉ እኛ ጋር አብረው፣ ምክንያቱም ይሄ ማህበር የተለያየ ከፍ እያለ አሁን 48 አባል ነው ያለው የተወከለው። አቅም ሲኖረን እያሰፋን እያሰፋን አስጨፋሪዎችንም አስተባባሪዎችንም ምናምን እየጨመር ድምፁ ከፍ እንዲል ነው የምንሰራው።
አዎ፣ ይሄኛውን ሀሳብ ያነሳሁበት ትልቁ ምክንያት የትኛውም ብሔራዊ ቡድን የክለቦች ነጸብራቅ ነው። ይሄ ምንም የሚካድ አይደለም። የኢትዮጵያ ብሔራዊ ቡድን ከ16ቱ ክለቦች ወረድ ሲል ደግሞ የተሻለ ተጫዋች ካገኘ ከታችኛውም ሊግ ልትቀላቀል ትችል ይሆናል እንጂ በምናየው እስካሁንም እየመጣ ባለበት መንገድ ከክለቦች ነው ተጫዋቾች የሚመረጡትና ምን አይነት ደጋፊ ነው ሄዶስ መደገፍ ያለበት? ከሀገር ውጭ የሚደረጉ ጨዋታዎችን ግፋ ቢል እግር ኳስን የሚያውቅ ሰው ነው መሄድ ያለበት። ከክለቦቹ ጋር አብሮ የነበረ፣ በየስቴዲየሙ እየሄደ ዋጋ እየከፈለ ያለ ሰው ነው ሄዶ መደገፍ ያለበት እንጂ ዝም ብሎ የሆነ ገንዘብ ያለው አቅም ያለው ሰው ብቻ አቅም ስላለው የሆነ ማህበር ፈጥሮ እዛ ጋር መሄድ አለበት ብዬ አላምንም። ከዛ ውጭ ያው ቅድም እንዳልኩ የትኛውም ኢትዮጵያዊ የብሔራዊ ቡድኑ ደጋፊ ነው። በየትኛውም መንገድ ኳስ የማይወድም ቢሆን ኢትዮጵያ ብሔራዊ ቡድን ጨዋታ አለው ሲባል እኮ በየዲኤስቲቪ ቤቱ በተለያየ ቦታ ምንም ኳስን አንድ ቀን አይቶ ማያውቅ እንኳን ሀገር የሚለው ስሜት ስላለ ብቻ ቁጭ ብሎ ኳስ ያያልና እንደነዚህ አይነት አሁን እዚህ ጋር የደጋፊ ጥምረት የሚባል ራሱን ችሎ አለ፣ እዚህ ጋር የብሔራዊ ቡድን አለ። ሰውን ራሱ ውዥንብር ውስጥ እየከተተ ነውና ይሄ ወይ አብራችሁ የምትሰሩበት ነገር የሚመቻች ከሆነ እንደዛ አይነት ነገር ማድረግ ወይ ደግሞ እንደ ማህበር እናንተ በእንደዚሁ እውቅና አግኝታችሁ ነጥቃችሁ ከወጣችሁ እነዛ ማህበራትስ በእናንተ ስር መሆን የለባቸውም ወይ የሚለውን ለህዝቡም ግልጽ እንዲሆን ስለፈለግኩ ነው።
አሁን በአንድ ወቅት አቶ ኢሳያስም ይህን ጥያቄ ጠይቆኝ ነበር። ለምን አብራችሁ አትሰሩም? አንደኛ አላማችን ይለያያል። አላማችን ይለያያል ማለት እኛ ትኩረት አድርገን የምንሰራው ፕሪሚየር ሊጉ ላይ ነው። ሁለተኛ እኛ ተወክለን ነው የመጣው አይደለም። ውክልና አሁን ማለት ፋሲል የወከለው፣ ባህር ዳር የወከለው፣ እንትን የወከለው ተብለን ነው የመጣነው። እነዛም በምን ውክልና እናስገባቸው? እኛ ጋር አሁን ቅዱስ ጊዮርጊስ ቢወክላቸው ወይ ኢትዮጵያ ቡና ቢወክላቸው ወይ ምናምን ቢወክላቸው አብረን እናስገባቸዋለን። ውክልና ያለው ሰው ነው እዚህ ውስጥ። ምክንያቱም እግር ኳስ ከላይ ከኢትዮጵያ ከፊፋ ጀምሮ ካፍም ምንም ባለ እየተወከለ ሰው አይደል እየተመረጠ ምናምን የሚመራው፣ ፌዴሬሽኑን የሚመራው አይደለም። አቶ ኢሳያስ ከኦሮሚያ ተወክለው፣ አቶ እንትና ከዚህ ተወክለው፣ ከዛ ተወዳድረው አሸንፈው እንደዚህ ነው የሚወከለው። እግር ኳስም ከላይ አሰራሩም እንደዛ ነው። ስለዚህ የኛም እኛ ጋር አብረን ቀላቅለን ላለመስራት እንዳልኩ እንትን መተዳደሪያ ደንባችን የሚለው ከእያንዳንዱ ደጋፊ ማህበር በህጋዊ መልኩ የተወከለ ነው አብሮ እኛ ጋር አብሮ እየሰራ ያለው። ግን ቢሆንም ግን ብሔራዊ ቡድን የመደገፍ ግን እኛም እንትን አለብን ማለት አሁን ለምሳሌ ካሜሮን ላይ በነበረው ውድድር ላይ የጥምረቱ ብዙ ሰዎች አብረን ሄደን ደግፈናል። ስናስተባብርም ነበረ። ጥምረታችን ውስጥ መሄድ የሚፈልግ ማለት አብዛኞቻችን ያው በራሳችን እንሄድ ነው። ግን ለወደፊት ተጠናክረን ምናምን አድርገን ከየደጋፊው የኢትዮጵያ ልጆች በየቦታው ነው ያሉት፣ እግር ኳስ የሚወዱ ምናምን ያደረጉ ስፖንሰር ምንም ፈላልገን ብሔራዊ ቡድኑ ሲኖር ለማድረግ እንትን እናደርጋለን። ለወደፊት ያሰብነው ግን አሁን መጀመሪያ ራሳችንን እናጠናክር ብለን ነው።
እሺ፣ በመጨረሻ ያው ሰዓታችን እየተጠናቀቀ ስለሆነ ለማጠቃለል ያህል እንደ ኢትዮጵያ ፕሪሚየር ሊግ ደጋፊዎች ጥምረት ፕሬዚዳንትነት በቀጣይ ክለቦች ምን ማድረግ አለባቸው? እናንተስ ምን ለመስራት ነው ያቀዳችሁት? ቀጣይ ስላሉም የፕሪሚየር ሊግ ጨዋታዎች ሊሆን ይችላል። በቀጣይ ዓመትም እንደ እቅድ የያዛችሁትና ምን መሰራት አለበት፣ ምን ላይ መጠንከር አለብን የምትለውን ሀሳብ ጠቅላላ አድርገህ ስጠንና እናጠናቅቃለን።
እሺ፣ አመሰግናለሁ። ያው የኛ ዋናው አላማችን ተጓዥ ደጋፊዎቻችን በሰላም ሄደው በደንብ እግር ኳስ by the way ብዙ ነገር ነው። ያው እኛ አልተጠቀምንበትም እንጂ እግር ኳስ ብዙ ነገር የሚያመጣ፣ ብዙ ለውጥ የሚያመጣ ነውና ተጓዥ ደጋፊዎቻችን በሰላም ሄደው ኳሱን አይተው የሄዱበት ከተማ ላይ enjoy አድርገው ቱሪዝምን አስፋፍተው ምናምን እንዲመጡ ነው የምንፈልገው እና እኛ አሁን አጠናክረን የምንሰራው እሱ ነው። አሁን በእያንዳንዱ ከተማ 20 20 ልጆችን የመልመል፣ ታዋቂ ጥሩ ስነ ምግባር ያላቸው ልጆች። ስለዚህ የእኛ ደጋፊዎች ወደዛ ሲሄዱ የሚቀበሏቸው የሚያስተባብር ልክ እንደዚህ ሁሉ ይሄን የሚመራ አንድ ሰው ምን ለመቅጠር ልክ እንደዚህ የሊግ company ው አንድ ተወካይ ያለው እዛ ስፖርት ላይ ሀብታሙ የሚባል ልክ እንደኛ ሁሉ በእኛም ደግሞ ደጋፊዎቻችን ሲመጡ ከነዛ 20 ካሉ ከከተማው ተወካዮች ጋር ሆነው በደንብ እንዲቀበሏቸው፣ እንዲያስተናግዷቸው ከደጋፊ ማህበሩ ከዛ ካለው ደጋፊ ማህበር ጋር እንዲሰራ already እቅድ አውጥተናል። አሁን በጀት መድበን ያው ያን ስራ የሚሰሩ ስራዎች እንሰራለን። ዋናው ስራችን እሱ ስለሆነ፣ ሁለተኛው ስራችን ግን ምንድነው? ደጋፊውን ወደ ገንዘብ መቀየር ነው። ደጋፊ ማህበራት አቅም ሲኖራቸው፣ ገንዘብ ሲኖራቸው ሁለት ጥቅም አለው። አንደኛ ክለቦቻቸውን ይረዳሉ፣ ሁለተኛ ተቋም ይሆናሉ። ያ ማለት እግር ኳሱ ወደኛ ወደ ገንዘብ አልተቀየረም አይደለም። አሁን ፋሲል እስከ 80 እስከ 100 ሚሊዮን ብር አውጥቶ የሚሸለመው 10 ሚሊዮን ብር ነው። Maximum ደጋፊ ጥምርቱ 15። ስለዚህ ኪሳራ ነው፣ ኳሱ እየከሰረ ነው ያለው። ውሃ መብራት ምናምን በሌለባቸው አንዳንድ ከተሞች ላይ ለኳሱ የሚወጣው በጣም የበዛ ነው። ስለዚህ አንዱ ዋናው ችግራችን ወደ ደጋፊውን ወደ ገንዘብ አልቀየርንም። የዚህ ደግሞ ኃላፊነት የማን ኃላፊነት ነው? የደጋፊ ማህበራት ኃላፊነት ነው። ስለዚህ አሁን የ marketing ምናምን ስልጠና ጀምረናል። ስለዚህ ቀጥለን ምንድነው ደጋፊ ምዝገባ በዲጂታል ማድረግ፣ የተለያየ event ኦች ማዘጋጀት፣ ወደ ውጭ ሀገር መሄድ ሊሆን ይችላል፣ ሩጫዎች፣ ሙዚቃ ዝግጅት ምናምን ደጋፊ ማዝናናትም ገንዘብ የሚሰበስቡበትም የ marketing ባለሙያ ቀጥረናል የጥምረቱ። ስለዚህ ለደጋፊ ማህበራት proposal በደንብ ታዘጋጅ ጎበዝ ልጅ ቀጥረናል። ስለዚህ እሷ support አድርጋቸዋለች ደጋፊ ማህበር። ስለዚህ ወደ ገንዘብ ይቀይራሉ ነው። ሌላው እግር ኳስ እድገቱ ላይ አብረን መስራት ነው። እግር ኳስ እድገቱ ላይ ለመስራት ድምጽ መሆን አለብን። እግር ኳስ ፌዴሬሽንም ሆነ league company ውስጥ አባል ሊያደርጉን ይገባል። ምክንያቱም ትልቅ አቅም ያለው ደጋፊው ነው። ብዙሃኑን የያዘው ደጋፊው ነው። ደጋፊውን ካላቀረቡ፣ አብረው ካልሰሩ ለኢትዮጵያ እግር ኳስ ያው ነው። ያው ድሮም የመጣንበት መንገድ አሁን ነው፣ አሁንም ያለንበት ያው ነው አይደለም። ክለቦቻችን በአፍሪካ መድረክ አንዲት ዋንጫ የላቸው።
አይደለም። ቅርብ ጊዜም ተወዳድረን ያው በመጀመሪያው ዙር ነው እንዳየሁት እኔ ፋሲልን ለመደገፍ ቱኒዚያም ታንዛኒያም ሄጄ ነበር እና በጣም የእንትን ርቀት ነው ያለን። ምንድነው ለምሳሌ የቱኒዚያ ክለብ ሄጄ እያለሁ ሴፋክስ የእግር ኳስ ፌዴሬሽኑን ህንጻ ያክላል የሴፋክስ የስፖርት ክለብ ቢሮ እና ደጋፊው አደረጃጀቱ ምኑ ምኑ ስንገናኝ ምንም የምንገናኘው ነገር የለም። እና እዚህ ላይ አንድ ጥሩ ነገር የሰራ ነው ምንድነው ከአውሮፓ ደጋፊ ማህበር ተወካዮች ጋር ባለፈው የሆነ ውል ተፈራርመናል። ስለዚህ እነሱ አንዳንድ ስልጠናዎች ሊሰጡን ተሞክሮ ሊያሳዩን ከእነሱ ጋር ውል ገብተናል። ግን ዋናው አላማችን ስፖርታዊ ጨዋነት ነው። ሁለተኛ ደግሞ ምንድነው ከደጋፊ ድምጽ መሆን ነው። ደጋፊው respect መደረግ አለበት። ልክ እንደሌላው ማለት አቅም ያለው ገንዘብ የሚያመጣው ደጋፊው ደጋፊ ሲኖር ስፖንሰር ይኖራል። ስፖንሰር የሚኖረው ደጋፊ ሲኖር ነው። ያን ግን በደንብ ስፖርታዊ ጨዋነት እንትን ያለ መፍጠር ችግር እንትናችን ግን የኛ ነው እና ይሄንን እናደርጋለን። ሌላ ከዚህ ከውድድሩ ከክለቦች ከእንትን ጋር በተገናኘ ክለቦች ተቋም መሆን አለባቸው። ሁልጊዜ የምንናገረው ነው። አንድ ስራ አስኪያጅ ማተሙን በኪሱ ይዞ ወደ 80 እና 100 ሚሊዮን የሚያንቀሳቅስ ክለብ ይዘን ምንም ምንም መለወጥ አንችልም። ስራ አስኪያጅ፣ ፋይናንስ አለቀ። ቀጥሎ coach ምናምን ነው የሚኖረው። የ marketing department የምናምን department የምናምን ያን ያክል ሚሊዮን ብር እያንቀሳቀስ ለምንድን ነው 10 እና 15 ወይ 20 ሺህ ብር እያደረግን ለምንድን ነው marketing ላይ የሚሰራ ባለሙያ የማይቀጠረው? ሌላም ላይ ጥናት ላይ የሚሰራ ባለሙያ ለምንድን ነው የማይቀጠረው? ስለዚህ እየሰራን አይደለንም። እውነት ለመናገር እኔ አሁን ትናንትና እንዲያ ህግ ሲወጣ ደስ ያለኝ at least እንዲያውም መንግስትም በራሱ አንዳንድ ጊዜ ቆንጠጥ ማድረግ አለበት። ዝም ብሎ ብር መስጠት የለበትም። ብር ሲሰጥ በቃ ይወጣል፣ ለተጫዋች ነው። ከላይ እንግዲህ እስከ 400 ምናምን ሺህ ብር ነው የሚከፈለው። በአንድ ወቅት የኢትዮጵያ ቡናን ያሸነፈው የጉምሩኩ ክለብ አጥቂ ለመጀመሪያ ጊዜ ሜዳችን ሲደፈር ባህር ዳር ላይ በውጭ ክለብ እሱ ሰውዬ ደሞዙ 30 ሺህ ብር ነው። 84ኛ ናት ኡጋንዳ በእግር ኳስ ደረጃ ከኛ እና ከላይ ያለው ነገር ትክክል አይደለም። ሁሉም የሚገነዘበውና ያለ ማድረግ ህግ ደንብ አውጥቶ professional ቢሆኑ ክለቦቹ የ marketing ስራ ቢሰሩ የሌላ ላይ ሌላ ወጣቶች ላይ ብንሰራ በቃ ወጣቶች ላይ ብንሰራ አሁን እንዲያው ለመናገር ያክል የዛሬ 10 ዓመት አጥቂያችን ጌታነህ ከበደ ነው። አሁን ጌታነህ ከበደ ነው። ወጣቶችን ማምጣት አልቻልንም። አይደለም ጌታነህ ከበደን የለመን እንዲጫወት ባይፈልግም እንዲጫወት ስንለምን ነበር። ግን ብዙ ኢትዮጵያ ብዙ ልጆች አሏት፣ ብዙ አማራጮች አሏት። ያው እሱ ለወጣቶች እድል እንስጥ ነው። ግን አሁንም እድል ወጣቶችን ማምጣት አልቻልንም። ያየነው ብሔራዊ ቡድናችን ውጤታችን መጨረሻ መመዘኛውና ይሄን ነው የምለው።
አመሰግናለሁ። ጥሪዬን ተቀብለህ እዚህ ድረስ መጥተህ እንደዚህ አይነት ቆይታዎችን አብረን ስላደረግን በጣቢያችን ስም ከፍተኛ ምስጋና አቀርባለሁ።
እኛም እናንተም ለምትሰሩ ስራ ደጋፊዎችን እየሰበሰባችሁ interview እያደረጋችሁ ጥሩ ነው። Comment ጥሩ ነው፣ ያሳድጋል። አንዳንዱ ሰው ደጋፊ ማህበርን ፕሬዝዳንት መፍራት የለበትም። Comment እንደረግ የስፖርት እንትን ምክንያቱም ውጤታችን ያለበት ደረጃ ለማሻሻል ነውና ይህ የምትሰሩ ስራ ጥሩ ነው። ከጥምረቱ ጋርም አብረን ቀጣይ ብዙ ስራዎች እንሰራለን። አመሰግናለሁ ስለሰጣችሁ እድል።
አድማጭ ተመልካቾቻችን፣ የተከታተላችሁት የፋንዞን ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት ባንቻየው አበራ ነኝ። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።